عسى ربكم أن يرحمكم وإن عدتم عدنا وجعلنا جهنم للكافرين حصيرا።
ወርሃ ረመዳን የቁርአን ወር መሆኑ ይታወቃልና ከቁርአን ጋር ያለንን ግንኙነት የምናጠናክርበት፣ ቁርአናዊ ሀሳቦችን የምናነሳበት።
ከቁርአን ጋር ሁሉም ሙስሊሞች የሆነ አላቃ አለ፣ አብሶ ከሂፍዝ ጋር በተያያዘ ሁሉም ህፃን ልጆች የሚመኙት ነገር ነው። ወላጅም ጨምሮ ሁሉም ቤተሰብም።
Specially ክረምት ላይ ታስታውስ ከሆነ ትምህርትም ስለማይኖር ምሳ ይዘህ ትሄዳለህ መርከዝ፣ ከዛ ምሳ ትበላለህ በጀማዓ ምናምን፣ በቃ full time እዛ ነበር።
የወሰንኩት ውሳኔ class መግባት የለብኝም። Okay፣ እኔ ጋር ትንሽ gap ካለ ይሄን ለማቀራረብ ቢያንስ class ኡን አንድ አመት miss አድርጌ ከዛ በኋላ ያለውን እቀጥላለሁ አልኩኝ።
አንድ በጣም እንድናነሳው የምፈልገው ነገር አለ ከአንተ ጋር በተያያዘ፣ more ከአንተ ስለ አንተ ሳቅ ስለ ቤተሰብ ማውራታችን አይቀርም። ስለ አባትና ስለ እናትህና ስለ ቤተሰብ ተርቢያ ብናወራ በጣም ደስ ይለኛል።
ቁርአን ብዙ ነገር ነው። ቁርአን ህይወት ነው። ቁርአን ሰላም ነው። ቁርአን መረጋጋት ነው። ቁርአን አለ አይደል ህይወት ነው። ትርጉሙን ስታውቀው ያኔ ሁሉንም አይነት ቁርአን ላይ ያሉ ስሜቶች ጋር አብረህ እየተዋሃድክ ትቀጥላለህ ማለት ነው። ካልሆነስ ዝም ብሎ ማንበብ ብቻ ነው የሚሆነው። ያኔ ከቁርአን ጋር በተያያዘ ሁሉም ሰው ያኔ ቁርአንን ይውደደው፣ የሐፈዘው ያልሐፈዘው፣ ማሐፈዝ የሚፈልገው፣ ነዞር የሚቀራው ነዞር ያልቀራው፣ ያኔ ለቁርአን የምትሰጡት ቦታ ትልቅ ይሁን። أعوذ بالله من الشيطان الرجيم. عسى ربكم أن يرحمكم وإن عدتم عدنا وجعلنا جهنم للكافرين حصيرا. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. صدق الله.
ማሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ዛሬም በሌላ ክፍል ተመልሰን መጥተናል። ከሌላ እንግዳ ጋር ኢንሻአላህ ቁርአናዊ ሀሳቦችን ለማንሳት እናንተ ጋር መጥተናል። ወርሃ ረመዳን የቁርአን ወር መሆኑ ይታወቃልና ከቁርአን ጋር ያለንን ግንኙነት የምናጠናክርበት፣ ቁርአናዊ ሀሳቦችን የምናነሳበት፣ ብሎም ከቁርአን ሐፊዞች፣ ቃሪዎች፣ ኡስታዞች ጋር ስለ ቁርአን የምናወሳበት ፕሮግራማችን ዛሬም ጀምሯል ኢንሻአላህ። ዛሬም ከውድ ወንድሜ ጋር ተገናኝተናል ኢንሻአላህ። ወንድማችን እስኪ ራስን አስተዋውቅልን ለተመልካቾቻችን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ስሜ ፈርሃን አህመድ ይባላል።
በቃ መርሐባ። እሺ ፈርሃን አህመድ፣ የት ተወለድክ፣ የት አደግክ የሚለውን እናንሳ እንጂ።
መርሐባ። ትውልዴ ያው ባቴ ነው፣ እዛው ነው ያደግኩት። በመርከዝ ቆይታችን ነው ያው ከእርሶም ጋር የተዋወቅ ነው እና
እሺ
ይህን ይመስላል።
ከእርሶም ጋር ካልከኝ በጣም ክብር ነው የሚሰማኝ። መርሐባ ሰይዲ ወንድሜ ፈርሓን፣ አላህ እኔም አሁን ከዋለብን ወንድሞች መካከል ነህ ብለን ነው የምናስበው። ቁርአን የተገናኘ ነው። በዛም ላይ ደግሞ ባለህ አላቃ ባለህ ትስስር ነው የማውቅህና እስኪ ስለ መርከዝ ቆይታ እናውራ። ስለ አንተስ እንዴት ነው ወደ ቁርአን ጋር የተገናኘኸው? አጋጣሚ ምንድን ነበር ታስታውሰዋለህ?
መርሐባ። ያው ከቁርአን ጋር ሁሉም ሙስሊሞች የሆነ አላቃ አለ፣ አብሶ ከሂፍዝ ጋር በተያያዘ ሁሉም ህፃን ልጆች የሚመኙት ነገር ነው። ወላጅም ጨምሮ ሁሉም ቤተሰብም እና ምኞቱ ነበረኝ የማፈዝ። የምታያቸው ነገሮች አሉ። ሐፊዝ ሲባል የሆነ የሚሰጠው ቦታ አለ ምናምን። ያንን ስታይ ቤተሰብ ያንን ሲያይ የሚጓጓው ነገር አለ እና ከዛ አንጻር ውስጤ ያ ጉጉት ነበረ። እና ግን የገባሁበት ሁኔታዎች ምናምን ያው አላህ ሲመርጥህ ነው። አላህ ከፈለገ ይመርጥሃል፣ ከየትኛውም condition ይመርጥሃል በቃ። ከዛ ከመረጠ ደግሞ መርጧል። እና just ፍላጎት በጣም ነበረኝ። ከዛ እኛ አካባቢ አሁን ያፈዝኩበት መርከዝ የሚቀሩ ልጆች ነበሩና
የምንቀራ ልጆች ነበርን። እሺ።
Okay፣ just ጠዋት እኔ ስወጣ እነሱ ከመርከዝ ይወጣሉ፣ የምሳ የበሉበትን እቃ ምናምን ይዘው እና አንድ ላይ ነው የሚመለሱት። እና እነሱን ሳይ የሆነ ቅናቻ ምናምን ያድርብኝ ነበር። በቃ የሆነ ደስ የሚል በቃ ጨዋታቸው ምናምን ወሬያቸው እና ብቀላቀላቸው ምናምን የሚል ስሜት አደረብኝ በጣም ማለት ነው። እና ከዛ okay ምንድን ነው የሚያደርጉት፣ ከየት ነው የሚመጡት ምናምን information ሙሉ አገኘሁኝ እና መቀላቀል አለብኝ ብዬ ወሰንኩ።
አንተ እኔ ለመጀመሪያ ጊዜ ነው እየሰማሁ ያለሁት እና አዲስ ነገር ሆኖብኛል። ማሻአላህ ያንንም ጊዜ እያስታወስከኝ ነበር እና በቃ specially ክረምት ላይ ታስታወስ ከሆነ ትምህርትም ስለማይኖር ምሳ ይዘህ ትሄዳለህ መርከዝ፣ ከዛ ምሳ ትበላለህ በጀማዓ ምናምን፣ በቃ full time እዛ ነበርን። Class ሲኖር ነበረ ከ class በኋላ የምንኖረው እና ውስጥ አቀሰቀስክብኝ ለማለት ነው። እና መርከዝ ተቀላቀልክ። Lately ነበር እንደውም join ያረከን የማስታውሰው። ከዛ በኋላ ቁርአንን ሐፈዝክ። ምን ያህል ጊዜ ፈጀብህ? ከዛ በኋላ እንዴት ነበረ ቂርአቱ? አጠቃላይ እንደጠበቅከው አገኘኸው ወይ? እዚህ ላይ።
መርሐባ። ከዛ በኋላ join አረኩኝ። ከሁሉም ተማሪዎች እኔ ትንሽ ዘግየት ብዬ ነው የገባሁት። ብዙዎቹ ያው ይቀድሙኝ ነበረ እና ይሄንን ለማሸጋሸግ የወሰንኩት ውሳኔ ነበር። መጀመሪያ ክረምት ላይ ጀመርን። ከዛ በኋላ class ሲጀመር የወሰንኩት ውሳኔ class መግባት የለብኝም። Okay እኔ ጋር ትንሽ gap ካለ ይሄን ለማቀራረብ ቢያንስ class ኡን አንድ አመት miss አድርጌ ከዛ በኋላ ያለውን እቀጥላለሁ አልኩኝ። ያው በዚህም ውሳኔ ጸንቼ እኔ አንድ አመት miss አደረኩኝ ማለት ነው። ያው ታስታውሳለህ እናንተ class ስትሄዱ እኔ እዛው ነበር ማሳልፈው። ያው ቁርአን challenge አለው። ዝም ብሎ አንድ ሰው ተንስቶ ሀፊዝ መሆን አይችልም። ስለፈለገም አያፍዝም። አላህ ምርጫ አለው። አላህ መርጦት ከዛ በኋላ ደግሞ የእሱ ጥረት አለ እዛ ጋ ያው
ብዙ ናቸው እኮ ማለቴ እስከ መጨረሻ ድረስ መሄድ ነው።
ትክክል
ለምሳሌ ሩጫ ከሆነ ውድድሩ በጀመረው አይደለም። ታላቁ ሩጫ የምትል ማራቶን የምትል የሚጀምረው ሰው ብዙ ነው፣ ሺዎች ሊሆን ይችላል አይደለ?
ትክክል።
ግን ከነዛ ሰዎች መካከል ምን ያህሉ ነው እስከ መጨረሻው ድረስ የሚሄደው? ምን ያህሉ ነው በጣም ቀስ እያለም ቢሆን በጣም ቆይቶም ቢሆን 5 ዓመት የሚሆን ይፍጅበት 10 ዓመት የሚሆንበት ምን ያህሉ ነው succeed የሚያደርገው? ምን ያህሉ ያንን መጨረሻውን መስመር የሚያልፉ ይመስለኛል ዋነኛው ሀሳብና በጣም እኔ ከማስታውሰው ራሱ በቃ አንድ አመት ትምህርትህን አቁመህ ራሱ ሲሰጠው የነበረው dedication ለሁላችንም ትምህርት ነበረ። በቃ ይሄንን ያለፈኝን ነገር ይሄ እድሉን ባለማግኘት የነሱ ያመለጡኝን gap መሙላት አለብኝ ብለህ በጣም እንትን ታደርግ ነበርና ደስ ይል ነበር። እስኪ ገጠመኞች፣ ትውስታዎች አጋራን እስኪ።
Okay ላይ እኔ የገጠመኝ ሰው አይደለሁም፣ አልረብሽም። ብዙ ጊዜ በረብሻው የሚታወቅ ሰው አለ።
Okay። መሐመድ ሳሊህ ምናምን ብለን ስም አንጠራም።
አሐመድ ሷሊ
እሺ።
አልጠርታ እና እንደዛም ሆኖ እንደዚህ ብዙ አጋጣሚዎች ወላሂ
ማሻአላህ ብቻ በጣም ደስ የሚል ነገር environment እንደነበር ነው። የመርከዝ ቆይታ የማይደገም የህይወት ምዕራፍ ይመስለኛል።
በጣም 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 እሱ ሲጀመር የተለየ ነበር በጣም። አብሶ ደግሞ የኛ ስብስብ ከኡስታዝ ጀምሮ ሙሉ ተማሪው አላህ ያሰባሰበብን መንገድ በጣም የሚገርመኝ ማለት ነው። Still አሁን ድረስ በህይወቴ እኔ የትም ቦታ ካሳለፍኩት ህይወት በቃ መርከዝ ላይ እነዛ ወንድሞች ጋር ያሳለፍኩት መቼም አላገኘውም። ትልቁ ያተረፍኩበት እኔ በዛ የመርከዝ ቆይታ ወንድም ነው፣ ወንድም ማለት ነው። በቃ just ብዙ ወንድሞች አፍርቼበታለሁ። ያ ደግሞ በቃ ትልቁ ቁርአንም የሰጠኝ ነው፣ ወንድም ሰጥቶኛል በቁርአን ሰበብም ቢሆን ማለት ነው። እና አልሐምዱሊላህ።
ማሻአላህ ማሻአላህ። አንድ በጣም እንድናነሳው የምፈልገው ነገር አለ ከአንተ ጋር በተያያዘ።
More ከአንተ ስለ አንተ ሳቅ ስለ ቤተሰብ ማውራታችን አይቀርም። ስለ አባትና ስለ እናትህና ስለ ቤተሰብ ተርቢያ ብናወራ በጣም ደስ ይለኛል። እንዴት ነው አሁን አንድ ማለቴ more የምታወራልን ካደግክበት አስተዳደግ ተነስተ ቢሆንም አንድ family እንዴት ነው ልጁን ማሳደግ ያለበት ከቁርአን ጋር፣ ከአዝካሮች ጋር፣ ከመሰል ነገሮች ጋር አላቃ ኑሮት በሩህ እንዲያድግ ምን ማድረግ አለበት? እስኪ የምትሰጠን ተሞክሮ ወይም ብቻ የተማርከውን ነገር ያደግክበትን አስተዳደግ በትምህርት መልኩ ብንነግረን ደስ ይለኛል።
ቢስሚላህ፣ ወላሂ እኛ ቤት የተወሰነ መንገድ ለመግለጽ ስሞክር ያን ያህል አባቴም እናቴም ዲን ኑሯቸው አይደለም፣ ግን ለዲን የሚሰጡት ቦታና ትርጓሜ በጣም ትልቅ ነው። አብሶ አባቴ ከህፃነታችን ጀምሮ ነበር አዝካር፣ ሙሉ አዝካርን ሁላ እስከ መሸምደድ ማለት ነው። ሙሉ የአዝካር ኪታቧን እስከ መሸምደድ። ያ የሆነው ያው በ process ነው። የጧትና የማታ አዝካሮችን ሁሌ ያስብለን ነበር፣ አይሰለችም ነበር። እና ምንድን ነው አሁን ሌሎቹ መጠቀም ያለባቸው ቤተሰቦች ከትንሹ ጀምረው፣ በጣም ከትንሹ፣ ምናልባት አዝካር ላይ ምግብ ከመብላት ሊሆን ይችላል። ከዛ ጀምሮ ግን መሰልቸት የለባቸው። ያ ነገር ውስጣቸው የሚያድረው ውስጣቸው መቼ ነው? የሆነ ካደጉ በኋላ ሊሆን ይችላል። ምናልባት maybe የዛኔ ትእዛዝ ስለሆነ፣ ወላጆች ስላዘዙ ምናምን ሊሆን ይችላል የሚያደርጉት ማለት ነው። ግን የሆነ ጊዜ ይጠቅማቸዋል፣ ደግሞ ይቀረጻል። እና ያንን ነበር አሁን እኔ ላይ የሰራው። በጣም በጣም አባቴ በቃ የአዝካር ሰው ነበር እና እሱን እኔ ላይ አጋብቶታል ማለት ይቻላል። ከመጀመሪያ ከአነሳስ ጀምሮ በቀኝ ተነሱ፣ በቀኝ እንደዚህ ተነሱ፣ ስትነሱ ይሄን አዝካር በሉ፣ okay፣ ምግብ ስትበሉ okay፣ እንደዚህ አንድ ላይ የወጣን ከሆነ ከቤት ስንወጣ ያኔ بسم الله توكلت على الله ولا حول ولا قوة إلا بالله اللهم إني أعوذ بك أن أضل أو أضل أو أذل أو أضل ያስታውሰኛል እለዋለሁ ማለት ነው። ስንገባ maybe ከተገናኘን ያስታውሰኛል። አብረን ከሆነ በቃ ዝናብ ከጣለ ያስታውሰኛል። ነፋስ
More እኮ ልጅ እኮ የሚማረው ነግረኸው ሳይሆን practical ሲሆን ነው አይደለ?
Practical በቃ።
ሲያይህ ነው የሚማረው ይመስለኛል።
ትክክል። ትክክል። እና just እሱ ኑሮት ነው ደግሞ፣ ዝም ብሎ ንግግር ብቻ አይደለም።
ያ
ይሄን በቃ ባያዘኝ እንኳን ሲያደርገው አያለሁኝ። የሚያደርገው ደግሞ በድብቅ አይደለም፣ ግልጽ አድርጎ ያደርገዋል። ብዙ ሰው አሁን ይቸገራል። እኔ ራሱ አሁን የምቸገረው እያልኩትም ቢሆን አለ አይደል፣ የትኛው አዝካር የሆነ ግልጽ ላታደርገው ትችላለህ፣ ግን እሱ ይለው ነበር እና አይ ነበር። እና እሱ ነገር በጣም እኔ ላይ ተጽዕኖ ፈጥሯል። በጣም አንተም እንደምታውቀው ብዙ ጊዜ እናወራለን አንተ ጋር አብሶ ከታች ጀምሮ፣ በጣም ህፃን እያለን ጀምሮ ማለት ነው። እና ትንሽ hard ነገር ነው አባቴ፣ አብሶ በዚህ በዲን ዙሪያ ላይ። በዛው ልክ ደግሞ በጣም በቃ ልቡ ስስ የሆነች ምናምን ተቆጥተው ሁላ በቃ ለቁጣው ማካካሻ የሆነ ነገር የሚሸልም አይነት ሰው ነው። ወዲያው የሚያጣፋ ሰው ነው በቃ ቁጣውን ማለት ነው። እና አልሐምዱሊላህ።
ማሻአላህ በጣም ደስ ይላል። በጣም ደስ ይላል። እንደዚህ አይነት ነገሮች ለቤተሰቦች ትልቅ መልእክት እንዳላቸው ተስፋ እናደርጋለን። ምክንያቱም ቤተሰቦች ለልጆቻቸው ያስተላልፋሉ። ህይወትን ለእነሱ ሰጥተው ነው ህይወታቸውን የሚያሳልፉት አይደለ? በልጅ ህይወት ውስጥ እነሱ ይኖራሉ ብዬ አስባለሁ። በልጅ ደስታ፣ በልጅ ስኬት ውስጥ እነሱ ይደሰታሉ። እና አላህ ሱብሓነሁ ወተዓላ ትክክል የሆነ የልጆች አስተዳደግ መንገድን ከሚያውቁት ያደርገን፣ እኛም ከተናጋሪዎች ብቻ እንዳንሆን። መርሐባ ሰይዲ፣ ስለ ቁርአን እናንሳ እስኪ እንመለስ ወደኋላ። ቁርአን ምንድን ነው? ቁርአን ምንድን ነው ለአንተ ብለህ ታስባለህ? እስኪ በራስህ አገላለጽ በራስህ አረዳድ እስኪ ብታጋራ።
ቁርአን ብዙ ነገር ነው። ቁርአን ህይወት ነው። ቁርአን ሰላም ነው። ቁርአን መረጋጋት ነው። ቁርአን አለ አይደል ህይወት ነው። ያ ማለት ቁርአን ብዙ ነገር ነው ማለት ነው። እና እኔ አሁን ቁርአን በፊትና በኋላ ብዬ ባነሳልህ እዚህ ላይ I don't know፣ ቁርአን መጥቶ ብዙ ነገሬን ያስተካከለው። በቃ ሰላሜን ሰጥቶኛል። ትልቁ ነገር እሱ ነው። መረጋጋት ሰጥቶኛል። አለ አይደል ሁሉም ሰው የሚመኘው ነገር ይመስለኛል ይሄንን፣ አብሶ ከመረጋጋት ጋር ከሰላም ጋር ተያይዞ አሁን ሁሉም ሰው የሚፈተንበት ነገር ነው። እና ትልቁ መፍትሄው ቁርአን ነው። እና ቁርአን ሰላም ነው ነው የምለው።
ከቁርአን በፊትና በኋላ ስትል ሰማሁና ከቁርአንና በፊትና በኋላ የሚባል ነገር አለ ማለት ያው አይደለ ህይወት ወይስ ቁርአን ጋር ሳንተዋወቅና ከቁርአን በኋላ ማንነታችን ላይ ለውጥ ይመጣል?
በጣም ከቁርአንና በፊት ሁሉም ሰው ላይ የሚሰራ ይመስለኛል። አብሶ ቁርአን ጋር ግን የሆነ ትንሽ የሚሆን ግንኙነት ያለው ሰው maybe አሁን እኔ ብገልጽልህ የዛኔ መርከዝ ገብቼ ቁርአን ጋር በዛ መንገድ ባልሰራ ኖሮ፣ ባልኖረው ኖሮ I don't know አሁን ላይ የት እንደምኖር አላቅም። ያ ማለት ከስነ ምግባር ሊሆን ይችላል፣ አለ አይደል፣ ሰው ጋር ከመኗኗር ሊሆን ይችላል። ከብዙ ነገር የሆነ በቃ የማይሆን ሰው ልሆን ይችል ነበር። ግን ቁርአን ብዙ ነገሬን ነው የሰራው። ያኔ ብዙ ነገሬን አስተካክሎልኛል። Even ከቤተሰብ ጋር ያለኝን አላቃ ራሱ አስተካክሎልኛል። ለእነሱ የምሰጥበት ቦታ ትርጉም ያኔ እሱን ነገር አስተካክሎልኛል እና የሚባል አለ ከቁርአን በፊትና በኋላ።
ሌላ ጥያቄ መለስክብኝ፣ ልጠይቅህ ነበረ፣ እሱ ጥያቄ ተመለሰብኝ። አንድ እንግዳችን ያነሳው የቁርአን አንቀጽ ነበረ እዚሁ ፕሮግራም ላይ፣ أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها። ቁርአን ማለት እንደዚህ ነው፣ በቃ ህይወት ይዘራብሃል፣ ከጨለማ በኋላ እንደሚመጣ ብርሃን ነው፣ በቃ ከሞት በኋላ እንደ መቀስቀስ ነው፣ ከሞት በኋላ ነፍስ እንደ መዝራት ነው ያለ ነበርና እዛ ጋር ነው ቀጥታ ያገናኘሁት። ግን ቁርአን ሰው ላይ የሚጨምራቸው value ዎች አሉ አደለ? ሲቀራው፣ ተደቡር ሲያደርገው፣ ሲሐፍዘው ሁሉም ላይ level level ያላቸው ይመስለኛል። አንድ ሰው ምንም ቁርአን ጋር የማይተዋወቅ ሰው፣ ቁርአን አሊፍና ባን ቀጥሎ ማንበብ የማይችል ሰው፣ አሊፍ ትቁም ትጋደም የማያውቅ ሰውና ቁርአን በነዘር የቀራ ሰው መካከል ያለው ልዩነት፣ ከዛም ደግሞ በሱና በሐፊዝ መካከል፣ ከሐፊዞች ደግሞ በዓሊሞች መካከል ያለው ልዩነት በጣም ሰፊ ይመስለኛል። እና እስኪ ከእነዚህ ጋር ምን የሚጨምረው ነገር አለ ቁርአን በእያንዳንዱ level ብለህ ታስባለህ?
ትልቁ ነገር የሆነ ይበልጥ የሆነ ነገር ባወክ ቁጥር አይምሮህ እየሰፋ ይመጣል አይደል? ይበልጥ ባወክ ቁጥር ትረጋጋለህ። ይበልጥ ባወክ ቁጥር የንግግር ክህሎትህ አሪፍ ይሆናል። ይበልጥ ባወክ ቁጥር እንደዛ ነው። እና አሁን እንዳልከው ነው፣ በ level ኡ ልክ ነው ሰውየው የሚሆነው፣ ቁርአንም ሊሰጥህ የሚችለው ማለት ነው። አንተ ይበልጥ ስትሰጠው ይበልጥ ይሰጥሃል። አሁን አሊፍ ላይ ያለ ሰው ገና ነው። ከዛ ነዞር ያህል የሆነ ተጠግቷል የሆነ step፣ እና አብረህ ደግሞ ስትኖረው ያኔ ስትደጋግመው፣ ስትቀራው፣ ስትሰግድበት፣ አብረህ ስትኖረው የዛኔ ደግሞ በጣም ብዙ gap ይፈጥራል አንተ ላይ ማለት ነው። እና ያው ኑሩም በዛው ልክ የተለየ።
በጣም አንድ ሐዲስ አለ አይደለ? ረሱል ሰለላሁ ዐለይሂ ወሰለም ቁርአንን ስለማስተማር የተናገሩበት ሐዲስ፣ ኸይሩኩም መን ተዓለመ አልቁርአነ ብሎ አልቆም ወዓለመሁ። ከእናንተ መካከል በላጩ ትልቅ ደረጃ የደረሰው ሰው፣ ትልቅ ደረጃ አለው የምንለው ሰው ማን ነው? ቁርአንን ተማረ። እሱም በተማሪ level አልፎ በቃ ያን ጁህድ ሁላ አውጥቶ ተማረ። ከዛ በኋላ ወደ ሌላ ሰው ያሻገረ ነው፣ ያስተማረ ነው ይላል። እና more ከአቅሪ መሆን challenge ኦች አሉት እናውቃለን፣ ፈድሎች አሉት። ይህን ሁላ እንትን አድርጎ ማቅራት፣ እስኪ እዚህ ጋር የተወሰነ የምትለን ነገር ካለ ደስ ይለኛል።
Okay፣ አሁን just ቁርአን አንተ ስትቀራው አለ አይደል የሚሰጥህ የራሱ የሆነ አጅር አለ። ከዛ ደግሞ አንተ በአንተ ደግሞ አቅም ሰው ላይ ያንን ነገር እንትን አንጸባርቀህ ያ ሰው ከምንም ተንስቶ ያኔ በአንተ ሰበብ ቁርአን መቅራት ሲችል እሱ ራሱ አንተ ላይ የሚፈጥረው ስሜት አለ። ሁለት ደግሞ አንተ even እንኳን ባትኖር በጋኢብ አጅር የሚያስቀጥልም ነገር ነው እና አንተ ይበልጥ የምትጠቀምበት ነገር ነው። ያኔ ማስቀራቱ ይበልጥ ላንተ በጣም አስፈላጊ የሆነ ነገር ይመስለኛል። እና ከዛ አንጻር።
ቁርአን ሲልሲላውም እንዲቀጥል ማስቀራቱ በጣም አሪፍ ነው ማለት ነው። Okay፣ ስለ ተደቡር እናንሳ እስኪ። ቁርአን ዝም ብሎ መቅራትና ትርጉሙን ሳያውቁ መቅራትና ምን አላህ ምን እያለን እንደሆነ መቅራት መካከል ትልቅም ልዩነት አለ። አሁንም እንደ ቅድሙ ሰዎች አብዛኛው ሰው ቁርአን ምን እያለ እንደሆነ ሳያውቅ ሊቀራው ራሱ ይችላል። ይሄ ግን ቁርአንን ከመረዳት ጋር የሚፈጥንበት ተጽዕኖ የለም ወይ? ማለት ትክክለኛ መልእክቱን እንዳያውቅ አያደርገውም ወይ? ቁርአን መረዳት ምን ያህል አስፈላጊ ነው?
ቁርአንን መረዳት በጣም አስፈላጊ የሆነ ነገር ነው። ያኔ ያ ማለት አንተ ስለምታደርገው ነገር የማታውቅ ከሆነ እንደዛ እንደማለት ነው። አለ አይደል የምትቀራው ነገር ይበልጥ sense የሚኖረው፣ ትርጉም የሚኖረው እያወቅከው ሲሆን፣ ታሪክም ሲሆን ቁርአን ላይ ያለ ታሪክ ስታነሳው ያኔ ታሪኩ ጋር የተያያዘ ነገር በአይምሮህ እየሳልክ፣ በዛው ደግሞ አላህ የሚቆጣባቸው ቦታዎች ላይ ስትደርስ ያኔ real ስሜቱን አንተ ጋር እያጋባህ፣ አሁን አላህ ደግሞ እያበሰረ ከሆነ ስለ ጀነት ሲሆን ደግሞ ያኔ ትርጉሙን የምታውቅ ከሆነ ይበልጥ ስሜቱን ትኖረዋለህ። ዝም ብሎ ማንበብ ብቻ አይሆንም። ትልቁ ልዩነት ይሄ ነው። ትርጉሙን ስታውቀው ያኔ ሁሉንም አይነት ቁርአን ላይ ያሉ ስሜቶች ጋር አብረህ እየተዋሃድክ ትቀጥላለህ ማለት ነው። ካልሆነስ ዝም ብሎ ማንበብ ብቻ ነው የሚሆነው። እና ማወቁ ይበልጥ የሚያስፈልገው ለዛ ይመስለኛል። የሁሉ ስሜቶቹን ለመጋባት እዛ ላይ ቁርአን ላይ ያሉትን ስሜቶች ማለት ነውና።
Really ግን የቁርአን ምን ያህል powerful ነው ብለህ ታስባለህ? ማለት መልእክቶቹ አላህ ሲያናገረን ምን ያህል ኃይል አላቸው? በቃ የሚገርመኝ ነገር እኔ የሆነ ሁኔታ ላይ ሆነህ አታነብም የሆነን ቁርአን፣ ያ ሁኔታ ከአንተ ሁኔታ ጋር ይሰካል፣ በቃ ይገጥማል። የሆነ ጥያቄ ውስጥ ሆነህ ከሆነ ቁርአንን መከፍቶ ያ ጥያቄ ይመለስልሃል። የሆነ ብዥታ ውስጥ ሆነህ ከሆነ ብዥታ ይጠፋል። በቃ የሆነ መወዛገብ ውስጥ ሆነህ ከሆነ ብቻ የሆነ ነገር ውስጥ ሆነህ ካነበብከው የሚያስፈልግህን ነገር ይሰጥሃል ብዬ አስባለሁና እንደዚህ አይነት አላጋጠመህም? በቃ ምን ያህል ቁርአን powerful እንደሆነ ማለት ነው።
ወላሂ በጣም በጣም powerful ነው። አሁን ብዙ ጊዜ እኔ የማነሳው የሆነ ሱረቱ ዱሃ ካየህ ሰበበ ኑዙሉ just ሰበበ ኑዙሉ አላህ ነቢዩን ሊያጽናናባቸው ነው የመጣው። እና والضحى والليل إذا سجى ما ودعك ربك وما قلى ሲል ከኛ ህይወት ጋር ስታያይዘው አሁን ብዙ ሰው ተስፋ ቆርጦ ሊሆን ይችላል በአላህ፣ ግን አላህ በሆነ መንገድ አንተ ህይወት ውስጥ እየኖረ ነው። አንተ ላታውቀው ትችላለህ። ግን ما ودعك ربك وما قلى እኛ ህይወት ውስጥ ይሰራል። وللآخرة خير لك من الأولى አላቸው ነቢዩን ደግሞ መለስ ሲልና ይሄ ቅርቢቱ وللآخرة خير لك من الأولى የመጨረሻ ህይወት ከመጀመሪያ በላጭ ነው። ያኒ ዱንያ ላይ በሆነ መንገድ ፈተና ይኖራል፣ ችግር ይኖራል። ግን እንደዛም ሆኖ ያኒ ያው አላህ አለ፣ አላህ አንተ ህይወት ውስጥ ይሰራል። እንደዛም ሆኖ ደግሞ ዱንያ ነው ያለው። ዱንያ ያው በላጩ ያ ነው። ያው ልትሰበር አይገባም ማለት ነው። መጽናኛ አለ። ወለሰውፈ ዩዕጢከ ረቡከ ፈተርዳ ይላል። ከዛ ደግሞ ይሰጥና ትደሰታል፣ ያጽናናሃል ደግሞ መልሶ ማለት ነው። ዱንያ አኺራው ምን በልጦ ሳለ ዱንያ ላይ ደግሞ ያኒ እንዳትሰበር ወለሰውፈ ዩዕጢከ ረቡከ ፈተርዳ። ነቢዩን ወደኋላ ወደ ነቢዩ ስንሄድ ደግሞ አለም የዚድከ የቲመን ፈአዋ፣ እሱን ደግሞ በምን ታየዋለህ? አንተ አሁን ያለህበት ሁኔታ ምናልባት ከዚህ በፊት ተመኝተው ሊሆን ይችላል የደረስክበት። ከዛ ነቢዩ መለሳቸው፣ የዛኔ እኮ የቲም ነበርክ ብሎ እያስታወሳቸው ነበር፣ ባዶ ነበርክ። እና ሱረቱ ዱሃ ትልቅ የሆነ እና እንደ ዱሃ ያኒ ሌሎች ብዙ ብዙ ሊገለጹ የሚችሉ አያዎች አሉ ልናነሳቸው የምንችላቸው ማለት ነው። እና ትርጉሙን ስናውቀው ቁርአንን የበለጠ ስንረዳው የበለጠ more ብዙ ነገር ህይወታችንን የምንመራበት የሚባለው እኮ ለዛ ነው። እና የበለጠ ስንረዳ ነው ደግሞ ያ ነገር የሚሆነውና።
መርሐባ። ወደ ሐፊዞች እንመለስና ስለ ሙራጃ እስኪ የተወሰነ ነገር እናንሳ። ብዙ እንግዶች የሚስማሙበት ሀሳብ ቁርአን specially የመጀመሪያው የሐፈዝክበት ሰሞን አካባቢ ትልቅ ልፋት ይጠይቃል። ብዙ እንግዶች ብዙ ሰዎች የሚጠቀሟቸው የሙራጃ ቴክኒኮች ይኖራሉ፣ ውርዶች ይኖራሉ ነው እና ሰው ሙራጃው እንዳይጠፋበት ምን ማድረግ አለበት ብለህ ታስባለህ?
Okay፣ እንዳልከው ነው። ትልቁ የመጀመሪያ የቀራበት አመቶች በጣም እሱ ወሳኝ ነው። እነዚህ አመቶች በቃ ቁርአኑን የሚፈልገው ከሆነ እሱ ወሳኝ ነው ለሱ ማለት ነው። ከዛ በኋላ ባለፈ ግን ሁሌ ፕሮግራም ዊርድ ሊኖረው ይገባል። ከዛ በተያያዘ ግን ጠንከር ብሎ ሶላቶች ላይ ነዋፊሎች ላይ ትንሽ ትንሽ እያደረገ ቢያለማምደው የበለጠ
በሶላት ሲሆን በጣም ይጠነክራል አይደል?
ሶላት ላይ ሲሆን የበለጠ ይጠነክራል። ያኔ ወስዋስ ነገር አይኖርም፣ እዛው ሁነ ስለሚሆን ያ የበለጠ ለሙራጃው ተጽዕኖ ይፈጥራል ብዬ አስባለሁ እና እንዲቀመጥ በደንብ ያግዘዋል።
መርሐባ። ቁርአንን በአንድ ቃል ግለጽልኝ ብለህ ምን ትላለህ?
ወላሂ እኔ እንጃ ቁርአን በአንድ ቃል በምን እንደምገልጸው አላውቅም።
አይገለጽም።
አዎ በጣም።
ሐቁን ከማጎደል ብለህ ነው።
አዎ ከባድ ነው።
መርሐባ። እስኪ መጨረሻ ፕሮግራማችንን በምክሮች ብንዘጋው ደስ ይለኛል። ካሳለፍከው ህይወትና ተሞክሮ ለተመልካቾቻችን ላልሐፈዙት፣ ላልቀሩት፣ ቁርአንን ሐፍዘውም ለረሱት ጠቅላላ አድርገህ የምታስተላልፈው መልእክት ካለ እድሉ ልስጥህ።
መርሐባ፣ ብስሚላህ።
ያኒ ከቁርአን ጋር በተያያዘ ሁሉም ሰው ያኒ ቁርአንን ይውደደው፣ የሐፈዘው ያልሐፈዘው፣ ማሐፈዝ የሚፈልገው፣ ነዞር የሚቀራውም ነዞር ያልቀራውም፣ ያኒ ለቁርአን የምትሰጡት ቦታ ትልቅ ይሁን፣ የምትሰጡት ትርጉም ትልቅ ይሁን። በተረፈ ልባችሁ ላይ ፍላጎቱ ይደር። ከዛ በኋላ እዚህ ፍላጎት ላይ አላህ መሻቱን ይጨምርበታል። ከዛ ካሰባችሁ ትደርሳላችሁ። በመቀጠል እዚህ ጋር መጨመር የምፈልገው ወላጆቻችሁን፣ ቤተሰቦቻችሁን፣ እነሱ ደግሞ ሁለተኛ ምሰሶ ናቸው። ያኔ እነሱን አደራ ለእናንተ ህይወት፣ ለየትኛውም ህይወት መሳካት እነሱ በቃ የሆነ አሻራ አላቸው እና ወላጆቻችሁ ለአደራ፣ ወጣቶች በተለይ በቃ እነሱን አደራ፣ በእነሱ ከህልማችሁ ትደርሳላችሁ፣ ካሰባችሁበት ትደርሳላችሁ እና ወላጆቻችሁን አደራ ነው ማለት የምፈልገው።
በጣም ተመልካቾቻችን መልእክቱን አስተላልፏል። ኢንሻአላህ ትጠቀሙበት ዘንድ ምክራችን ነው። ወንድማችን ወንድሜ አክብረኸኝ እዚህ ድረስ ስለመጣ፣ ጥሬን ስለተቀበልክና ይህን የመሳሰሉ አሪፍ አሪፍ ሀሳቦችን ለተመልካቾቻችን ስላደረስክልኝ እጅግ አድርጌ አመሰግናለሁ። እንደ assignment የሰጣቸውን ነገሮች ተመልካቾቻችን እንደሚወስዱት ተስፋ አደርጋለሁ። ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበረ። ከወንድማችን ፈርሃን ጋር ያደረግነው ቆይታ እዚህ ላይ ለማገባደድ ተገደናል። እንደዚህ ውብ ያደረጉን ቡኻሪ ብራንድ ኮሌክሽኖች ናቸው። ቤተል አደባባይ ታገኟቸዋላችሁ። እንድትጎበኛቸው ምክራችን ነው። ኢንሻአላህ በሌላ ክፍል ከሌላ እንግዳ ጋር ስለ ቁርአን፣ ስለ ረመዳን የምናወሳበት ፕሮግራም ይቀጥላል። ለዛሬው እዚህ ላይ እናቆማለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።